ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አድራችኋል። ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ማለዳ ሰዓት ዜናችን እነሆ ተጀምሯል። መደበኛ ዘገባዎቻችን የሀገር ውስጥና የባህር ማዶን ጨምሮ እዚህ ከሚገኘው ዋና ስቱዲዮ እንዲሁም ከአዲስ አበባ ይቀርባሉ። ቢዝነስና ስፖርታዊ መረጃዎችም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ሀብታሙ ሀባው ሰዓተ ዜናውን እየመራው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ ተመኘሁኝ። ወደ ቀዳሚው ዘገባ በዚሁ እናምራ። በሕግ ማስከበር ዘመቻው ሂደት እየተፈጠሩ ያሉ ችግሮችንና አሸባሪው የትግራይ ወራሪ ቡድን የሚያደርገውን የጦርነት ዝግጅት በተመለከተ ማብራሪያና ምላሽ እንዲሰጣቸውም የሕዝብ ተወካዮች ምክር ቤት አባላት ጠየቁም። የኢትዮጵያ የጸጥታ ተቋማት እየተገነቡ ያሉት የሀገር ሉዓላዊነትን የሚገዳደሩ ኃይሎችን ሁሉ ሊመክት በሚችል መልኩ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በሀገሪቱ እየተደረገ ያለውን የሕግ ማስከበር ዘመቻም ስኬታማ መሆኑን ጠቅላይ ሚኒስትሩ ለምክር ቤቱ አብራርተዋል። በቀለ ተሾመ የዚህን ዝርዝር ጉዳይ ይነግረናል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት በተካሄደው ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ወቅታዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያና ምላሽ እንዲሰጣቸው የተለያዩ ጥያቄዎችን አንስተዋል። በአማራ ክልል እየተካሄደ ያለው የሕግ ማስከበር ዘመቻ ሕጋዊ ሂደትን ተከትሎ ባለመሰራቱ በዜጎች ላይ ሰብአዊ መብት ጥሰቶች እየተፈጸሙ ነው፣ የሀገር አለኝታ የሆነውን ፋኖን የማሳደድ ስራም እየተሰራ ነው የሚሉ ጥያቄዎች ምላሽ እንዲሰጣቸው የሕዝብ ተወካዮች ምክር ቤት አባላቱ ጠይቀዋል።
ኮማንድ ፖስቶች ተቋቁመው የሚካሄዱ ኦፕሬሽኖች የአስቸኳይ ጊዜ አዋጅም ሆነ የአፈጻጸም መርማሪ ቦርድ በሌለበት ሁኔታ እየተሰሩ ስለሆነ የዜጎችን መብቶች ሳይሸራረፉ ያከበሩ ስለመሆናቸው እንዴት ክትትል እየተደረገ እንደሆነ ማብራሪያ እንዲሰጥ እፈልጋለሁ። ፋኖና የፋኖ አባላትን ማሰርና ማሳደድ እየታየ ነው የሚል ቅሬታ ስላለ በዚህ ጉዳይ ላይ ክቡር ጠቅላይ ሚኒስትር ግልጽ ማብራሪያ ቢሰጡን።
ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ሕዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። በሕግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለን።
ፋኖ ለሀገር ኩራት ሆኖ እየኖረና ያለ ነው ያሉት ጠቅላይ ሚኒስትሩም በማህበራዊ ሚዲያ መንግስት ፋኖን እያሳደደ ነው የሚለው መሰረተ ቢስ ነው፣ በፋኖ ስም የሚነግዱ ህገወጦችን ግን በህግ እየያዝን ነው ብለዋል።
ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም፣ መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሄዱና ጠይቁ ህዝባችሁን። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ነው ያደርግለታል። ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ ይህን የሰበሰብ ነው። ቦምብ፣ የሚቀጣጠል ፈንጅ፣ sniper።
የህግ ማስከበር ስራው ህዝብን በማወያየት የተጀመረው ነው ያሉት ጠቅላይ ሚኒስትሩም ዘመቻው በተደረገባቸው ክልሎች ሁሉ ተጨባጭ ለውጥ መምጣቱንም ገልጸዋል።
ከ5000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። በስህተት የተያዘ ሰው ካለ፣ አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም።
ሁሉን አካታች ብሔራዊ ምክክር ኮሚሽኑ በሚያካሄደው ውይይት የመንግስት ተጽዕኖና ጣልቃ ገብነት አለመኖሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
ከአሸባሪው የትግራይ ወራሪ ቡድን ጋር በድብቅ ድርድር እየተካሄደ ስለመሆኑ የሚናፈሰው መረጃም የተሳሳተ መሆኑን ለምክር ቤቱ አስረድተዋል። ሰላማዊት ነጋ።
የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ የምክር ቤት አባላት በኢትዮጵያ እየተካሄደ ያለው ሁሉን አካታች ብሔራዊ ምክክር ኮሚሽን ውይይትን በተመለከተ ጥያቄዎችን አንስተዋል። መንግስት ለውይይቱ የሰጠው ነጻነት እስከምን ድረስ ነውና እያደረገ ያለው ድጋፍ ምንድን ነው የሚሉ ጥያቄዎች ተነስተዋል።
የሀገራዊ ምክክር ኮሚሽን ያለበት ደረጃ መንግስት እንዴት ያየዋል? ሁለተኛው፣ ሀገራዊ ምክክር ኮሚሽኑ ነፃና ገለልተኛ እንዲሆን በህገ መንግስትም ለአስፈጻሚ የተሰጠውን ስልጣን ወደ independent እንዲሆን ለምክር ቤቱ ኮሚሽነሮቹ ለመሰየም የተሰጠው ነፃነትን አክብሮት እየሰጠን ወደ ተግባር መግባት ጀምሯልና ይሄ ወደ ተግባር ገብቶ እስከ ታችኛው መዋቅር ድረስ ሲሄድ የመንግስት የመደገፍ ፍላጎቱና እየደገፈ ያለበት ሁኔታ ላይ ካለ ማብራሪያ ቢሰጥ። ሶስተኛው፣ ከዚህ ጋር ተያይዞ በምክክር ሂደት ውስጥ አንዳንዶቹ ዛሬም ነፍጥ ይዞ የሚንቀሳቀሱ እንዲሁም ነፍጥ ሳያነግቱ በሀገራዊ ምክክር ውስጥ አንሳተፍም የሚሉ አካላት አሉና የእነዚህ ቡድኖች አቋምን በተመለከተ መንግስት እንዴት ይመለከተዋል? የመጨረሻ፣ የታላቂቱን ኢትዮጵያ ሀገረ ግንባታና በመተማመን ላይ የተመሰረተ ህብረ ብሔራዊ ፌዴራሊዝም አጠናክሮ ለማስቀጠል የሀገራዊ ምክክር ኮሚሽን ሚና ሁሉም ኢትዮጵያ ያገባኛል የሚሉ ባለድርሻ አካላት ሙሉ ተሳትፎ እውን እንዲሆን የመንግስት ዝግጅት እስከምን ድረስ ነው?
ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ በሰጡት ምላሽ ሁሉን አካታች ብሔራዊ የምክክር ኮሚሽኑ በነጻነትና ያለ መንግስት ጣልቃ ገብነት አጀንዳዎችን እየቀረጸ ስለመካሄዱና ኮሚሽኑ ለሚያቀርባቸው ማናቸውም ውይይቶች መንግስት ያለውን ድጋፍም ገልጸዋል።
እኛ አጀንዳ መወያየትም የሰጠን ስልጣን ለኮሚሽኑ ነው። አጀንዳ ራሱ አነጋግሮ አመካክሮ set ያድርግ ነው ያልነው እንጂ በዚህ በዚህ ጉዳይ እንወያያለን፣ በዚህ ጉዳይ አንወያይም አላልንም። ሶስተኛ፣ ተሳታፊዎች የመወሰን ስልጣን የመንግስት ነው። ከእንትና ጋር እደራደራለሁ፣ ከእንትና ጋር አልደራደርም ማለት እኛ አላልንም። ኮሚሽኑ የፈለገውን ሰው አምጥቶ በሰላማዊ መንገድ ንግግር ካለ ዝግጁ ነን ያልነው። ሶስት መሰረታዊ ጉዳይ ያልነበረ የፈቀድነው አለ። ምክር ቤቱም ክብርና ምስጋና ይገባዋል። በሀገር ደረጃ አንቱ የተባሉ፣ ልምድ ያላቸው፣ ይህን ጉዳይ ለመስራት ፍላጎት ያላቸው ትላልቅ ሰዎች መርጧል።
ሌላው በምክር ቤት አባላት የተነሳው ጥያቄ የኢትዮጵያ መንግስት ከአሸባሪው የትግራይ ወራሪ ኃይል ጋር በድብቅ ድርድሮችን እያደረገ መሆኑ በዓለም አቀፍ ተቋማትና ሚዲያዎች እየተወራ በመሆኑ ለምክር ቤቱ ማብራሪያ እንዲሰጡም ተጠይቀዋል።
ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል።
ጠቅላይ ሚኒስትሩ በምላሻቸው ከኢትዮጵያ ሕዝብ የተደበቀ ድርድር ከአሸባሪው የትግራይ ወራሪ ኃይል ጋር እየተደረገ አለመሆኑን አስረድተዋል።
ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው እሱ። ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። እና ደብቆ ድርድር ደብቆ ምናምን የሚባል ነገር ብዙ ቦታ የለውም።
መንግስት በግብርናው ዘርፍ 15 ቢሊዮን ብር በመደጎም የአፈር ማዳበሪያ ዋጋ ንረቱን ለመፍታት ጥረት ማድረጉን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በሚቀጥለው ዓመት ስንዴን ወደ ውጭ መላክ እንደሚጀመርም ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባውን አካሂዷል። አክሊሉ ምንተስኖት።
የኢፌዴሪ ሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባውን ሲያካሄድ የተለያዩ ሀገራዊና ወቅታዊ ጉዳዮች በአባላቱ ተነስተው በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ምላሽና ማብራሪያ ተሰጥቶባቸዋል። ከምክር ቤት አባላት ከተነሱ ኢኮኖሚያዊ ተኮር ጥያቄዎች መካከል የትልልቅ ፕሮጀክቶች በግንባታ ግብዓት የዋጋ መናር ምክንያት መጓተትና የአርሶ አደሮች የማዳበሪያ ዋጋ መጨመር ይገኙበታል።
በሁሉም ክልሎች የተጀመሩ ፕሮጀክቶችን በተያዘላቸው ጊዜ በማጠናቀቅና ህዳሴው ህዝቡን ተጠቃሚ ለማድረግ በመንግስት በኩል የተቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥበት አመሰግናለሁ።
የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ?
ለ2014-15 የምርት ዘመን የሚሆን የአፈር ማዳበሪያ አቅርቦት ችግር አጋጥሟል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ክቡር ጠቅላይ ሚኒስትር፣ አንድ ሰኔ የነቀለውን 10 ሰኔ አይተክለውምና ለመንግስታችን፣ ለመላ ሕዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል?
ከምክር ቤት አባላቱ ለተነሱ ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት የኮሮና ቫይረስ መከሰት፣ አንበጣ፣ ጎርፍና ድርቅ የመሳሰሉ ተፈጥሯዊ ችግሮች በለውጥ ስራው ላይ ችግር መፍጠሩን ተናግረዋል። ይሁን እንጂ ተፈጥሯዊና ሰው ሰራሽ ችግሮችን በመቋቋም ባለፉት የለውጥ ዓመታት ጉልህ ስራዎች መከናወናቸውን ተናግረዋል። የአፈር ማዳበሪያ ችግርን ለመፍታት መንግስት 15 ቢሊዮን ብር መደጎሙንም ነው ያነሱት።
የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው ማዳበሪያ። በኩንታል ከ1,000 ብር በላይ ነው የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ።
የግብርና ምርታማነትን በመጨመር በኩል በስንዴ ሰብል ምርት ላይ ተስፋ ሰጪ ስራ መከናወኑን የጠቀሱት ጠቅላይ ሚኒስትር አብይ በሚቀጥለው ዓመት ስንዴ ለውጭ ገበያ መቅረብ እንደሚጀምር አመላክተዋል።
ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው።
በለውጡ የተለያዩ ፕሮጀክቶች ተሰርተው መጠናቀቃቸውን ያነሱት ጠቅላይ ሚኒስትር አብይ ለአብነትም የስኳር ፕሮጀክቶች ያሉበትን ደረጃ አንስተዋል።
አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2 እና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው።
በኢትዮጵያ ወደ ውጭ ከሚላኩ ምርቶች 4 ቢሊዮን የአሜሪካ ዶላር ማግኘት መቻሉ ሲነሳ ካለፉት ዓመታት ጋር ሲነጻጸር የ1 ቢሊዮን ዶላር ጭማሪ እንዳሳየም ተጠቁሟል።
የመንግስት ተቋማት የአገልግሎት አሰጣጥ ችግር አሁንም እልባት ያላገኘና ብዙዎችን ለእንግልት እየዳረገ ይገኛል። የአማራ ሚዲያ ኮርፖሬሽን በሰኔ ወር የተለያዩ ተቋማትን የአገልግሎት አሰጣጥ እየፈተሸ ለተመልካቾች ያደርሳል።
የኢንቨስትመንት ቦታ ተረክበው ነገር ግን በርካቶች አጥረው በማስቀመጥ ከዘርፉ ሊገኝ የሚችለውን የኢኮኖሚ ጠቀሜታ ሲያሳጡ ይስተዋላል። ከሰኔ ወር ጀምሮ የአማራ ሚዲያ ኮርፖሬሽን ይህንንና መሰል የኢንቨስትመንት እንቅስቃሴዎችን በተከታታይ ዘገባ ሽፋን ይሰጣል።
የግብርናውን ክፍለ ኢኮኖሚ ለማዘመን የአማራ ክልል የተለያዩ ዘመናዊ የእርሻ ቴክኖሎጂዎችን ለአርሶ አደሮቹ እያሰራጨ ነው። የመኸር እርሻ ዝግጅቱንና ዘመናዊ የእርሻ ቴክኖሎጂዎችን ፋይዳ በተመለከተ የአማራ ሚዲያ ኮርፖሬሽን በሰኔ ወር ተከታታይ የዘገባ ሽፋን የሚሰጠው አበይት ጉዳያችን ነው።
በአማራ ክልል ከሰኔ 2 እስከ 10 በሚሰጠው ሶስተኛው ዙር የኮሮና ቫይረስ ወረርሽኝ ክትባት ከ6.2 ሚሊዮን በላይ ዜጎች ይከተባሉ ተብሎ ይጠበቃል። ይህና ሌሎች ጤና ነክ ጉዳዮች በሰኔ ወር በአማራ ሚዲያ ኮርፖሬሽን ልዩ ትኩረት የሚሰጣቸው ጉዳዮች ናቸው።
የአማራ ሚዲያ ኮርፖሬሽን ለህብረተሰቡ ለውጥ እንተጋለን።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ለመካከለኛና ከፍተኛ የስራ ኃላፊዎች የሰጠው ስልጠና የስራ ኃላፊዎቹ የመሪነት ሚናቸውን በአግባብ መወጣት እንዲችሉ የሚያደርግ መሆኑን የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ተናገሩ። አዲስ እይታ ለአዲስ ሀገራዊ ምርታ በሚል መሪ መልእክት ለተከታታይ ቀናት ሲሰጥ የነበረው ስልጠናም ተጠናቋል። ጌታቸው ገዳፍ።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ለፓርቲው መካከለኛና ከፍተኛ የስራ ኃላፊዎች አዲስ እይታ ለአዲስ ሀገራዊ ምርታ በሚል መልእክት በባህር ዳር ከተማ የስልጠና ማዕከል ሲሰጥ የነበረውን ስልጠና አጠናቋል። በስልጠና ማጠናቀቂያ መርሃ ግብሩ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ስልጠናው ፓርቲው ሕዝብ የሰጠውን ኃላፊነት በብቃት መወጣት እንዲችል የስራ ኃላፊዎችን አቅም መገንባት ላይ ኢላማ ያደረገ መሆኑን አንስተዋል።
በዚህ 6 ቀን ውስጥ የተካሄደው ውይይት ከፍተኛና መካከለኛ አመራሮችን፣ የወረዳ አመራሮችን በከፊልና የዞን አመራሮችን እንዲሁም የክልል አመራሮችን ያካተተ ስልጠና ነው። በዚህ ስልጠና ላይ ከተቀበልነው አገራዊ አደራ፣ ክልላዊ አደራ አኳያ አመራሩ ቁመናው ምን ይመስላል የሚል በልማት በመልካም አስተዳደር ዙሪያ የሚወጣውን ሚና የተሟላ ሆኖ እንዲገኝ የሚያስችል አቅም የመገንባት ስራ ነው የተሰራው።
ስልጠናው የስራ ኃላፊዎችን የማስፈጸም አቅም በማሳደግ ሕዝብን ተጠቃሚ የሚያደርግ ስራ እንዲሰሩና የመሪነት ሚናቸውን በአግባቡ እንዲወጡ የሚያደርግ መሆኑንም ምክትል ርዕሰ መስተዳድሩ ገልጸዋል።
አዲስ የፖለቲካ እይታ ለአዲስ ሀገራዊ ምርታ የሚለው አዲስ ሀሳቦች ያሉበት በውስጡ፣ በዚያ ዙሪያ ሰው ወይም አመራሩ ራሱ commitment ውስጥ ገብቶ የሚመራውን ህዝቡን በተመሳሳይ ሁኔታ በቂ ግንዛቤ እያስያዘ ልማትን ለማፋጠን በግብርና፣ በትምህርት፣ በጤና፣ በኢንዱስትሪ መሰረታዊ የሚባሉ የልማት እንቅስቃሴዎችን በማከናወን ህዝቡን ተጠቃሚ የሚያደርግበት፣ ህይወቱን የሚያሻሽልበት፣ ኑሮውን የሚለውጥበት እንዲሆን ይህንን ደግሞ የመሪነት ሚናው እንዲወጣ የሚያስችል ነው።
በስልጠናው ያለፉ አፈጻጸሞችን በመገምገም የ10 ዓመቱ የመንግስትና የፓርቲው እቅድ መታቀዱንም ዶክተር ጌታቸው ተናግረዋል።
ያለፉ ስራዎችን በመገምገም የቀጣይ እቅዶችንም እንዴት አድርጎ ታሳቢ አድርጎ ከባለፉት አፈጻጸሞች ተነስቶ በቀጣይ አቅዶ እንዴት መስራት እንዳለበት የ10 ዓመቱ የመንግስት እቅድም የብልጽግና ፓርቲ ያስቀመጣቸው አቅጣጫዎችም እንደዚሁ በጉባኤው ብልጽግና ፓርቲ ያስቀመጣቸው አቅጣጫዎች አሉ። እነዚያንም ጭምር አዋህዶ ሁሉም ሰው እንዲረዳቸው፣ እንዲገነዘባቸው፣ ከዚያ ተነስቶ የራሱን ድርሻ እንዲወጣ የሚያደርግ ስልጠና ነው የተሰጠው።
ስልጠናው በኋላ እያንዳንዱ አመራር የአጭር፣ የመካከለኛና የረጅም ጊዜ እቅዶችን በማቀድ የህዝብን ችግር ለመፍታት መስራት እንደሚጠበቅበትም ዶክተር ጌታቸው አሳስበዋል። ስልጠናው ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል።
ለመሰረተ ልማት ግንባታና ለኢንቨስትመንት ዘርፍ ባህር ዳር ከተማ አስተዳደር እየሰራ ያለው ስራ ለሌሎች የክልሉ ከተሞች ተሞክሮ የሚሆን ነው ሲሉ በባህር ዳር ከተማ የሚከናወኑ የመሰረተ ልማት ግንባታዎችን የተመለከቱ የዞንና የወረዳ የስራ ኃላፊዎች ተናገሩ። የመሰረተ ልማት ስራ በብዙ ፈተናዎች ውስጥ ሆኖ የሚከናወን ቢሆንም የባህር ዳር ከተማ አስተዳደር ችግሮችን ተቋቁሞ እየሰራ ያለው ስራ ለተሞክሮ የሚበቃ ነው ሲሉ የከተማው ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናግረዋል። ጻዲቁ አላምር።
በባህር ዳር ከተማ አስተዳደር እየተገነቡ ያሉ መሰረተ ልማቶች ከተለያዩ ዞኖችና ወረዳዎች በተውጣጡ የስራ ኃላፊዎች ተጎብኝተዋል። በከተማ አስተዳደሩ አባይ ወንዝ ላይ በፌዴራል በጀት እየተገነባ ላለው ድልድይ መዳረሻ የሚሆን 4.7 ኪሎ ሜትር አስፋልት መንገድን ጨምሮ በተለያዩ የከተማው አካባቢዎች ከ800 ሚሊዮን ብር በላይ በሆነ ወጪ እየተገነቡ የሚገኙ ከ11 ኪሎ ሜትር በላይ የሚሸፍኑ የአስፋልትና የኮብልስቶን መንገዶች ይገኛሉ። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የመሰረተ ልማት ስራ በብዙ ፈተናዎች ውስጥ ሆኖ የሚሰራ በመሆኑ የክልሉ ዋና ከተማ ችግሮችን ተቋቁሞ እየሰራ ያለው ስራ በክልሉ ውስጥ ላሉ ሌሎች ከተሞች ተሞክሮ ሊሆን የሚችል ነው ብለዋል።
የመሰረተ ልማት ስራ እንደ ክልልም ስንሰራ በጣም challenging የሚሆነንና የሚያስቸግረን ስራ ከሶስተኛ ወገን ነፃ ማድረግ ነው ለልማት የሚውለው መሬት። ያንን challenge ተሻግረን የመሰረተ ልማት እንዴት እያስፋፋን እንደሆነ ትምህርት እንዲወሰድ ነው። ሁለተኛው የፋብሪካዎች ጉብኝት ነው። የፋብሪካዎች ደግሞ ብዙ ጊዜ ኢንቨስትመንት ቦታ እንሰጥና ታጥረው ይቀራሉ። አሁን ዛሬ ያተኮርነው ሁለት ሞዴል ባለሀብቶችን ነው። ለምሳሌ ባይካን ብትወስድ በአንድ ዓመት ከ6 ወር ጊዜ ውስጥ ሶስት ፋብሪካ ተክሎ ወደ ስራ እንዲገባ አድርጓል። ይሄ ዛሬ የምታየው አሁን ያለንበት የብረታ ብረት ፋብሪካ ደግሞ 8 ወሩ ነው። በተሰጠው ቦታውን በተረከበ በ8 ወር ጊዜ ውስጥ የምታየውን የሙከራ ምርት ጀምሯል። እነዚህ ሞዴሎቻችን ናቸው ለኛ። ከዚህ ምንድነው ሌላውም አመራር እንዲማር የምንፈልገው በየቦታው ለኢንቨስተር ብለን የምንሰጣቸው ቦታዎች ለተአለመላቸው ዓላማ እንዲውሉ ትልቅ ትምህርት ስለሚያስተላልፍና እግረ መንገዱንም ባለሀብቱን ገፋፍተን ወደ ስራ ለማስገባት ትልቅ ትምህርት የሚወሰድበት ስለሆነ ነው እዚያ ያሳየናቸው።
በጉብኝቱ የተሳተፉ ከተለያዩ ዞኖችና ወረዳዎች የተጋበዙ የስራ ኃላፊዎች በመሰረተ ልማት ግንባታና በከተማ ኢንቨስትመንት ከባህር ዳር ከተማ ልምድ እንደቀሰሙ ተናግረዋል።
እኛም ይህንን ምርጥ ተሞክሮ ወስደን ወደ ከተማችን የፌዴራል በጀት የሚሰሩ መሰረተ ልማቶች አሉ። በእኛ በአካባቢያችን ባለው በምናገኘው ገቢ የምናሰራቸው የኮብልስቶን ስራዎችም የአስፓልት ስራም አለን እንደ ከተማችን። እሱን ፈጥነን ማጠናቀቅ በወቅቱ እንዳለብን ነው የተረዳሁት።
ከባህር ዳር የወሰድነው ተሞክሮ በመንገድ፣ በፋብሪካዎች ላይ ያላቸው ቆራጥ አቋም ለእኛ ዞንም ትልቅ ተሞክሮ ነውና እኛም ይህንን ወስደን የበለጠ እናጠናክረዋለን የሚል ሀሳብ ነው ያለኝ።
ብዙ ለውጥ አይተናል። ከኢንቨስትመንት አንጻር፣ በተለይ መሰረተ ልማታቸው አንጻር፣ እነዚህ አሁን ከጥራታቸው አንስቶ ጥሩ ጅማሮ ለሌሎች ከተሞች የሚያነቃቃ ጥሩ ተሞክሮ ያየንበት ስለሆነ እኛም ይህን ተሞክሮ አይተን ወደ ታች መሬት የሚያስነካ ስራ መስራት እንዳለብን አይተናል።
በባህር ዳር ከተማ የኢንቨስትመንት ቦታ ወስደው ፈጥነው ወደ ተግባር ከገቡ ፋብሪካዎች ውስጥ ቢአይካ እብነበረድ ፋብሪካና የአፍሪካ ብረታ ብረት ፋብሪካ ተጎብኝተዋል። የአፍሪካ ብረታ ብረት ፋብሪካ ስራ አስኪያጅ መኮንን አያሌው በ8 ወራት ውስጥ የሙከራ ምርት የመጀመራቸው ሚስጥር ቦታ ከመረከባቸው በፊት የማሽን ግዥና ሌሎች ስራዎችን ቀድሞ መጨረሳቸው ስለመሆኑ ተናግረዋል።
ማሽኖችን ቀድመን ካስመጣን በኋላ ቦታ ጠየቅን። በጠየቅነው መሰረት ቦታ ተሰጠን። ስለዚህ በዚህ መሰረት ስለሰራ ነው በአጭር በ8 ወር ባልሞላ ጊዜ ውስጥ አጠቃላይ ስራው ማጠናቀቅ ችለናል። ስለዚህ ሌሎችም ከዚህ መማር ያለባቸው አንደኛ ነገር አጥሮ መቀመጥ አስፈላጊ አይደለም። የሀገር ሀብት ነው። የሀገር ሀብት የሀገር ንብረት እስከሆነ ድረስ ይሄ ቦታ ለነገ ለልጆቻችን፣ ለልጅ ልጆቻችን፣ ለወንድሞቻችን፣ ለእህቶቻችን ስራ እድል ይፈጥራል ተብሎ ነው expect የሚደረገው።
የመንገድ ግንባታ ለከተማ እድገት የማይተካ ሚና አለው ያሉት ዶክተር ድረስ ሳህሉ በቀጣይም በከተማ ውስጥ ለውስጥ የሚታዩ የመንገድና ሌሎች የመሰረተ ልማት ችግሮችን ለመቅረፍ ከአጋር አካላት ጋር የተጀመሩ ፕሮጀክቶች እንዳሉ ገልጸዋል።
ከተማው የሚደምቀው መንገድ በከፈትክለት ቁጥር ነው። እየደመቀ የአማራ pull factor ነው መንገድ ለ development ኡ። ስለዚህ ይህን ስለምናቅ ነው እኛ ልዩ ትኩረት ሰጥተን የምንሰራው። ነባር የሆኑ መንደሮች፣ በጣም አነስተኛ የመሬት መጠን ይዘው ቤት የተገነቡ አካባቢዎችን በመልሶ ማልማት ለማልማት አሁን ከባህር ዳር ዩኒቨርሲቲ ጋራ ወደ 4 NDP ልናስጠና ውል ይዘናል። NDP ው ተጠንቶ እንዳለቀ የተለያዩ ፕሮፖዛሎች እየቀረቡ ነው። መልሰን እናለማዋለን። አሁን ፈተና የሆነው ያንን ቦታ አፈናቅለን ነዋሪዎቹን ወደ ሌላ ቦታ ስንወስዳቸው ከከተማ ወጣን እንዲህ የሚል ቅሬታ ስላለ አሁን ሰዎቹም ከዛ ቦታ ሳይነቃነቁ ባለሀብቱ የእነዚህን ሰዎች ጥቅም አስከብሮ ልማቱን ሊያለማ የሚችልበትን ስልት እየተነጋገርን ነው።
ወደ ኢንዱስትሪዎች የሚወስዱ መንገዶችን የመገንባት ስራ በልዩ ትኩረት እየተሰራ እንደሆነና በቅርብ ችግሩ እንደሚቀረፍም ተቀዳሚ ምክትል ከንቲባው አንስተዋል።
በአዊ ብሔረሰብ አስተዳደር በዚገም ወረዳ የሚኖሩ የተለያዩ የህብረተሰብ ክፍሎች የቀደመ አብሮነታቸውን ለመመለስ በትኩረት እየሰራ መሆኑን የወረዳ አስተዳደር አስታወቀ። አስተዳደሩ በመተከል ዞንና አዊ ብሔረሰብ አዋሳኝ አካባቢዎች ላይ ተፈጥሮ በነበረው አለመረጋጋት ከመኖሪያ ቀያቸው ሸሽተው የቆዩ የጉሙዝ ብሔረሰብ አባላትን ወደ መደበኛ ህይወታቸው ለመመለስ እየሰራ እንደሆነም አስታውቋል። ሳሙኤል አማራ።
የዚገም ወረዳ የአገው፣ አማራ፣ የጉሙዝና ሌሎችም ብሔር ብሔረሰቦች ተቻችለውና ተከባብረው ለዘመናት በአንድነት ኑረውበታል። ከባለፉት 3 ዓመታት ወዲህ ግን በመተከል ዞንና በአዊ ብሔረሰብ አስተዳደር አዋሳኝ አካባቢዎች በጸረ ሰላም ኃይሎች የተቀሰቀሰውን ግጭት ተከትሎ የጉሙዝ ብሔረሰብ አባላት ከወረዳው ነዋሪዎች ጋር የነበራቸው መስተጋብር ተቋርጦ ቆይቷል። የወረዳው አስተዳደርም በወረዳው የሚኖሩ ብሔር ብሔረሰቦችን የቀደመ አብሮነት ለመመለስ ትኩረት ሰጥቶ እየሰራ መሆኑን የወረዳው አስተዳዳሪ አቶ አድጓየሁ አየነ ገልጸዋል።
በባለፉት 2 ዓመታት ውስጥ በነበረው አጠቃላይ ያለመግባባትና የግጭት ጉሙዞቹ ተፈናቅለው በረሃ ነው የሚኖሩት። እነዚህ ጉሙዞችን በመልካም ግንኙነታቸውን በማጠናከር ወደ ከተማ እንዲመጡ፣ ወደ ቀያቸው እንዲመለሱ፣ ማንኛውንም ማህበራዊ ክንዋኔ፣ የጤና አገልግሎት፣ የትምህርት አገልግሎት፣ የሕክምና እና ሌሎች ኢኮኖሚያዊ አገልግሎቶችን ገበያ መጥተው እንዲገበያይ እንደ ድሮ ነው የወረዳው ህዝብም የወረዳው መንግስትም አቋሙ ይሄ ነው።
በወረዳው የሰፈነውን ሰላም ተከትሎ ወደ ቀድሞ ግንኙነታቸው የተመለሱት የወረዳው ነዋሪዎችም በሁኔታው መደሰታቸውን ተናግረዋል።
እዚህም ያው 2 ዓመት አልመጥም። አሁንም መጥቶ ያው ደስተኛ ሆኖ ሰው ጋር ስንገናኝ ያው አሁን ልባችን ሁሉም ደስ ነው። አሁንም ያው በአንድ ላይ እንኖራችን፣ በአንድ ላይ እንጓዛለን፣ ገቢያም እንወጣለን፣ በዚህም ስራ ላይ እንወጣለን። እንደዚህ ነው ፈልግ ያለው።
እኛ አንድ እግዚአብሔር ነው የፈጠረን፣ የእግዚአብሔር ፍጡሮች ነን። አሁን ከቅርብ ወዲህ የመጣው ነገር አሁን ጥሩ ነው።
ከትላንትና ባለፈው ቅዳሜ ጀምሮ አሁን ወደ ገበያ የመምጣት ባህሪ ያለው ጉሙዝ አሁን ላይ እየተቀላቀለ ነው። አሁን ይህ በዚህ በቅርብ ወዲህ የመጣ ሰላም ነው ይህንን ያመጣ። አሁን ተመልሰው አሁን ጉሙዞች አሁን እኛ ጋር አሁን ስብሰባ ላይም ትላንት ዋሉ፣ ቅዳሜም አብረውን የዋሉ። አሁን ይህ ቢቀጥልልና ሰላም እንዲመጣልን ቢያረጋግጥልን ጥሩ ነው እያልን ነው አሁን ሁላችንም ያለነው ደስ።
የተጀመረው መልካም ግንኙነት ዘላቂነቱ እንዲረጋገጥ የበኩላቸውን ድርሻ ለማበርከት ዝግጁ መሆናቸውንም ነዋሪዎቹ ገልጸዋል።
በእኛ ሀገር ካለ ወንጀል መውሰድ መስጠት ለመንግስት። በሰሞን ያው ሌቦች በእኛ ሀገር ተገኝቶ ስንት ሁለታችን አስገብተዋል አይደለም? በሰሞን በሁለተ ዛሬም እንዳለ ያለም እንደገና እንፈልገዋለን። እንደዚህ በመንግስት እንሰደደዋለን። አብሮ ለመጓዝ ዝግጁ ነው።
በጋራ የመኖር ባህሪ እኛ ጋር እንደ እናት እንደ አባት መኝታ ብቻ ነው ያለያየን። በደስታም ቢሆን አንድ ላይ ነው፣ በሀዘንም ቢሆን አንድ ላይ ነው ያለነው። የመለያየት ባህሪ የለንም። ከዛ ከአማራ ነው፣ ሽናሻ ነው፣ ኦሮሞ ነው፣ ጉሙዝ ነው የምንለው ነገር የለም። እኛ በእኛ ተፈቃቅረን ነው የምንኖረው። አንዳንዱ ከመሀል የማይጠፋ እንደ ስንዴ እንክርዳድ የማይጠፋ ነው እንጂ ሙሉ በሙሉ እንትን አይደለም። በሰላም ነው ያለነው። በማህበራዊ ኑሮ ተስማምተን ነው ያለነው።
ሰላማዊ ዜጎችን በማጋጨት ከግጭቱ ለማትረፍ የሚንቀሳቀሱ ኃይሎች ላይ የወረዳው አስተዳደር የማያዳግም እርምጃ እየወሰደ መሆኑንም ዋና አስተዳዳሪው ተናግረዋል።
በአገውም ማህበረሰብ፣ በአማራውም ማህበረሰብ፣ በጉሙዙም ማህበረሰብ መሀል ላይ መልካም ግንኙነት እንዳይፈጠር፣ ግጭቱ ተጠናክሮ እንዲቀጥል፣ መፈናቀሉ ተጠናክሮ እንዲቀጥል የሚፈልጉ፣ በዚህ ግጭት ውስጥ ደግሞ የራሳቸውን ኮንትሮባንድ ዝውውር በማጧጠፍ ትርፍ ማግኘት የሚፈልጉ አካላትን መንግስትም ህዝብም የሚታገሳቸው አይደለም። ከዚህ በኋላ ህጋዊ እርምጃ እንወስዳለን። ህጋዊ እርምጃ የወሰድንባቸው አካላት ጭምር አሉ እና በህግ ጥላ ስር ያዋልናቸው ሰዎች አሉ። በዚህ መንገድ።
በመጠፋፋትና በመገፋፋት ሀገርን ማጽናት እንደማይቻል የገለጹት ዋና አስተዳዳሪው በወረዳው የሚኖሩ ብሔር ብሔረሰቦች ለሰላም ቅድሚያ በመስጠት የቀደመ አብሮነታቸውን ሊያጠናክሩ እንደሚገባም አሳስበዋል።
በወረታ ደረቅ ወደብ አካባቢ ለሚኖሩ የህብረተሰብ ክፍሎች 8 ሚሊዮን ብር የፈጀ የንጹህ መጠጥ ውሃ ፕሮጀክት ገንብቶ ማስረከቡን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀም። ድርጅቱ የወደብ አገልግሎት ባሉባቸው አካባቢዎች ሁሉ የተለያዩ ማህበራዊ አገልግሎት የሚሰጡ ተቋማትን እንደሚገነባም ገልጿል። የአካባቢው ነዋሪዎች የተገነባላቸው የንጹህ መጠጥ ውሃ ፕሮጀክት በዕለት ስራቸው ላይ ይደርስ የነበረውን ተጽዕኖ እንደሚቀርፍላቸው ተናግረዋል። ዋሴ ባይ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በወደቡ አካባቢ ለሚኖረው ሕብረተሰብም 8 ሚሊዮን ብር በጀት በመመደብ ንጹህ የመጠጥ ውሃ ገንብቶ ለአገልግሎት አብቅቷል። የመጠጥ ውሃ ፕሮጀክቱን መርቀው የከፈቱት የድርጅቱ ምክትል ዋና ስራ አስፈጻሚና የወደብ ተርሚናል አገልግሎት ዘርፍ ኃላፊ አቶ ምህረተአብ ተክሉ በምረቃ ስነ ስርዓቱ እንደተናገሩት፣ ድርጅታቸው ወደቦች ባሉባቸው ቦታዎች ለሕብረተሰብ አገልግሎት የልማት ስራዎችን እንደሚሰራና ይህም ተጠናክሮ እንደሚቀጥል ገልጸዋል።
ወደብ በተስፋፉባቸው አካባቢዎች ሁሉ ህብረተሰቡ ሊጠቅሙ የሚችሉ ስራዎችን በመስራት ብዙ ከፍተኛ ገንዘብ በመመደብ እየሰራን እንገናኛለን። በተለይ በዚህ ወረታ ከተማ ላይ ይህንን የወደብ ግንባታ ተከትሎ የመጀመሪያ ትልቁ እና አስፈላጊ ነው ተብሎ የታመነበት ጥናት የንጹህ ውሃ አቅርቦት ነው። ድርጅታችን ከፍተኛ ገንዘብ በመመደብ ከ8 ሚሊዮን ብር በላይ ታሳቢ በማድረግ በእቅድ ተይዞ በበጀት ታህሳስ በ2014 ላይ የተጀመረ ፕሮጀክት ነው። ቅርብ ጊዜ ደግሞ የዚህን ግንባታ ያዩ የአካባቢው ህብረተሰብ ተጨማሪ የቦኖ ውሃ ጥያቄ በማቅረባቸው ጥያቄያቸውን ለአንድም ቀን ሳናሳድር ሳንውል ሳናሳድር ወዲያውኑ ምላሽ ሰጥተናል። የዚህ extension ደግሞ ተጨማሪ ቦኖዎች ወደፊትም ተጨማሪ ግንባታዎች ይከናወናሉ ብለን እናስባለን።
የውሃ ፕሮጀክቱ በሰከንድ 6 ሊትር የሚያቀርብ ሲሆን በአንድ ጊዜ 50 ሺህ ሊትር የሚይዙ የውሃ ማጠራቀሚያዎችም አሉት። የንጹህ መጠጥ ውሃ ተጠቃሚ ከሆኑት መካከል ወይዘሮ ነጠር ጋሻውና ወይዘሮ የሻለማሩ በሰጡን አስተያየት በውሃ እጥረት ይቸገሩ እንደነበርና አሁን ግን ችግራቸው እንደተቀረፈላቸው ገልጸዋል።
እስካሁን የቆየንበት በውሃ ምክንያት በጣም ከባድ ከባድ ነው። በቃ የጉድጓድ ውሃ ነው። ሲያልቅም ደግሞ በጣም በቃ የምንሄድበት እያጣን ሁሉ እና የምንበላበት ምግብ መስሪያ ማተን የኖርን ዜጎች ነበርን። አሁን ግን እግዚአብሔር ይመስገን ተሰርቶልናል። በቃ ለዚህ ያበቃን እግዚአብሔር በጣም ትልቅ ደስታ ተሰምቶኛል እኔ በበኩሌ።
እድፋችን በሰዓት እንከላለን፣ በሰዓት ሰርተን እንበላለን።
የቲኋ ዛቀና ቀበሌ ዋና አስተዳዳሪ ሙላት ማረው በቀበሌው ከነበሩ ችግሮች መካከል አንዱና ዋናው የውሃ ችግር ሲሆን ይህንን ችግርም የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት ስለፈታላቸው በሕዝቡ ስም አመስግነዋል።
ለድርጅቱም ሲቀርብ የነበረ የመጀመሪያ ቁጥር አንድ ወደቡ እኛን የሚያግዝ ከሆነ፣ አካባቢን የሚያለማ ከሆነ የውሃ ጥያቄያችንን ለምን ነው ማይፈታ የሚል ጥያቄ ነበር። በቀበሌ አመራሩም በህዝቡም የቀረበ ጥያቄ መሰረት በማድረግ እንዳያችሁት ዛሬ ሁለት መሰረታዊ የሆኑ ቦኖች ተመርቀዋል። አጠቃላይ የውሃ ጋኑ ተመርቋል። እናመሰግናለን።
ለቅድመ መደበኛ ትምህርት ትኩረት ሰጥቶ በመስራቱ ተማሪዎችን በአጭር ጊዜ ውስጥ ማብቃቱን በምስራቅ ጎጃም ዞን አዋበል ወረዳ የነ ድንግል አንደኛ ደረጃ ትምህርት ቤት ገለጸ። ተማሪዎችን በማብቃትና የትምህርት ቤቱን ገጽታ በመቀየር ጥሩ ተሞክሮ ያለውን ትምህርት ቤት ባለድርሻ አካላት ጎብኝተውታል። የዚህን ትምህርት ቤት ተሞክሮ በወረዳው ባሉ 55 ትምህርት ቤቶች ለማስፋት እንደሚሰራም የወረዳው ትምህርት ጽሕፈት ቤት አስታውቋል። መልሰው ቸርነት ከስፍራው ተጨማሪው መረጃ ልከውልናል።
የቅድመ መደበኛ ትምህርት ህጻናት አካባቢያቸውን የሚለዩበትና ማህበራዊ መስተጋብርን የሚለማመዱበት ወሳኝ ምዕራፍ በመሆኑ ለመደበኛ ትምህርት ጥራት መረጋገጥ ጉልህ ድርሻ አለው። በምስራቅ ጎጃም ዞን አዋበል ወረዳ እነ ድንግል የመጀመሪያ ደረጃ ትምህርት ቤት ላይ እንገኛለን። በትምህርት ቤቱ በተለይ ለቅድመ መደበኛ ትምህርት ልዩ ትኩረት በመስጠት እየተሰራ ነው።
እነሱ ምንድነው ለአንደኛ ክፍል ማዘጋጀት ነው የኛ ስራ። አንደኛ ክፍል ህጻናት አንደኛ ክፍል ከመግባታቸው በፊት አእምሯዊ፣ አካላዊ፣ ስነ ልቦናዊ በተግባር ተምረው መግባት አለባቸው። ትምህርት ቤቱን መልመድ አለባቸው። አንደኛ ክፍል ከከብት አቆማ መጥተው ትምህርት ቤቱን ሳይለምዱት እዚያ ከገቡ በኋላ ሊቸገሩ ይችላሉ። ግን እዚህ ላይ ትምህርት ቤቱን ከለመዱት፣ አካባቢውን ከለመዱት፣ እርስ በርሳቸው መፋቀርን መዋደድን ከለመዱት አንደኛ ክፍል ላይ ሲገቡ አያስቸግሩ ነው።
ፊቴን ታጥቤ ቁርሴን ስበላ ሳይንስን ሳልስ ከጤና ጋራ።
ህጻናት ለትምህርት ያላቸው ዝንባሌ ከፍ እንዲልና ወደ እውቀት ጎዳና እንዲሸጋገሩ ለማድረግ የሚማሩበት ክፍል ሳቢና ማራኪ እንዲሆን ለማስቻል መጫወቻዎችንና ልዩ ልዩ ቁሳቁሶችን ለማሟላት ጥረት ተደርጓል ብለዋል የትምህርት ቤቱ ርዕሰ መምህር ብርሃኑ አብዬ።
ቅድመ መደበኛ class ን ሞዴል ማድረግ አለብን። እዛ ጋ ያለው መማር ማስተማር ምቹ ሁኔታ መፍጠር አለብን ከሚል እንዳያችሁት መማሪያ class ኧን የትምህርት ቤቱን ሀብት ከምንም በላይ ቅድሚያ እዛ ውስጥ ነው invest ያደረግነው። እንዳያችሁት መማር ማስተማሩ ላይ የተሻለ አቀባበል አላቸው። አሁን እዛ ፊደላትን ለይተዋል፣ ማንበብ ችለዋል። እና አጠቃላይ ለትምህርት ጥራት ትልቁ ቅድመ አንደኛ O class ላይ በጣም መስራት ከቻል ለአንደኛ ክፍል አሁን ቀጣይ ነው ያልቸገርም።
በትምህርቱ ዘርፍ በተለይ ቅድመ መደበኛ ትምህርት ላይ በትኩረት መስራት አንደኛ ክፍል ላይ በቀላሉ ማንበብ፣ መጻፍና ማስላት እንዲችሉ ያስችላል።
ሲጀመር ስንመለመልም ወረዳ ላይ ቅድመ መደበኛ መምህር ሴት መሆን አለባት የተባለ ሴቶች እንደ እናት ትቀርባታለች በሚል ነው። የሚገጣጠሙትን ይገጣጠማሉ፣ እያያቿቸው ነው፣ እየገጣጠሙ ነው። በመነካካት የሚማሩትን እየነካኩ የስሜት ተዋሳቸውን ማለት ነው እየነካኩ እያዩ እየዳሰሱ የሚማሩበት አጋጣሚ አለ። መማር ያለባቸውን ነገር ተምረዋል ብዬ አስባለሁ።
የአዋበል ወረዳ ትምህርት ጽሕፈት ቤት ኃላፊው አቶ ዋልተ ንጉስ አላምረው የተማሪዎች ከትምህርት ገበታቸው ማቋረጥ ለእነ ድንግል ትምህርት ቤት ፈተና እንደነበር ያስታውሳሉ። ከቅርብ ጊዜ ወዲህ በተሰራው የትምህርት ቤት ገጽታ ማሻሻል ስራ ግን ተማሪዎች ወደ ትምህርት ቤት እንዲመለሱ ተደርጓል። የእነ ድንግል ትምህርት ቤትን መልካም ተሞክሮ ወደ ሌሎች ትምህርት ቤቶች ለማስፋት እየተሰራ ስለመሆኑም ተናግረዋል።
ተማሪ ራሱ ያስቸግረን ነበር በመምጣት በኩል። ልክ ይሄ ትምህርት ቤት እንደዚህ ሲቀየር ምን ተማሪ ቅስቀሳ የለም። በተለይ ህጻናት፣ ቅድም ያየኋቸው ህጻናት ከትምህርት ሰዓት ቀድሞ ነው የሚመጡ። ከ2 ሰዓት ቀድሞ ይመጣሉ። መምህሯ ላይ ሄደው ያንኳኳሉ። እና ትምህርት ቤት ውብ ከሆነ፣ ምቹ ከሆነ ተማሪዎች እንደምታዩት talent ይሆናሉ። አንቸገርም ለማስተማር። በጣም ጥሩ ነገር እየታየበት ነው። ስለዚህ ይህንን አጠቃላይ እንደ ወረዳችን ወደ 55 ትምህርት ቤቶች አሉ። በ55 ትምህርት ቤቶች ይሰፋሉ ብለን የምንጠብቀው።
በወረዳው በሚገኙ 55 የመጀመሪያ ደረጃ ትምህርት ቤቶች ቅድመ መደበኛ ትምህርትን ለማሻሻል በትኩረት እየተሰራ መሆኑን ለማወቅ ተችሏል።
እኛ መርጣችሁ ሰዓተ ዜናችን በመከታተል ላይ ትገኛላችሁ ተመልካቾቻችን፣ በእጅጉ ነው የምናመሰግነው። ባለፉት 24 ሰዓታት ዓለማችን ምን አበይት ጉዳዮችን አስተናገደች የሚለውን ደግሞ ከመረጃ መረቦች ያጠመዳቸውን ሊነግረን ተመስገን ዳረገው ስቱዲዮ ተገኝቷል። እንደምን አደርክ ተመስገን?
እንደምን አደርክ?
ሰላም ነኝ። እጅ ከምን?
እሺ፣ አመሰግናለሁ። የመጀመሪያው የኢትዮጵያን የተመለከተ ርዕሰ ጉዳይ ነው። በርካታ ዓለም አቀፍ መገናኛ ብዙኃን በትናንትና በተወካዮች ምክር ቤት ጠቅላይ ሚኒስትሩ ባደረጉት ንግግር ዙሪያ ላይ በርከት ያሉ ሚዲያዎች አንድ ርዕሰ ጉዳይ ላይ እያጠነጠኑ መረጃዎችን ይዘው ወጥተዋል። ይህም የነበረው የኢትዮጵያ መንግስት የሰላም ድርድር ለማድረግ የሚያስችል ኮሚቴ ተቋቁሟል ማለታቸውን ተከትሎ በርካታ ዓለም አቀፍ መገናኛ ብዙኃን ይዘው ወጥተዋል። እንግዲህ ኮሚቴ ተቋቁሟል። ኮሚቴ ተቋቁሞ ደግሞ ከ10 እስከ 15 ቀናት ውስጥ ድርድሩ በምን መንገድ መካሄድ አለበት በሚለው ጉዳይ ላይ እየተነጋገረ ነው ኮሚቴው ማለታቸውን ተከትሎ ነው እንግዲህ በርካታ መገናኛ ብዙኃን መረጃውን ይዘውት የወጡ ማለት ነው።
ሪፖርት
እንግዲህ ወደ አልጀዚራ፣ ቲአርቲ እንዲሁም አፍሪካ ኒውስ ስትመለከት ዘርዘር ያሉ ጉዳዮች ላይ በዚህ ላይ ይዘው የወጡበት ሁኔታ አለ። ወደ ሌላ መረጃ ሳልፍ ደቡብ ሱዳን እናገኛለን። በደቡብ ሱዳን ዳርፉር አካባቢ በተቀሰቀሰ ግጭት 125 ሰዎች ሕይወታቸው ማለፉ ተሰምቷል። እንግዲህ በደቡብ ሱዳን ዳርፉር አካባቢ ለ6 ተከታታይ ቀናት በተካሄደ ግጭት ነው እንግዲህ ሰዎቹ መሞታቸው የተሰማው። በደቡብ ሱዳን ያው በጎሳዎች መካከል ተደጋጋሚ ግጭቶች ይነሳሉ። በሁለት ግለሰቦች ምክንያት በተነሳ ግጭት ነው እንግዲህ ወደ ጎሳዎች አድጎ የአካባቢው ማህበረሰብ ለከፍተኛ ችግር እየዳረገ የሚገኘው። የሰሞኑ ግጭት እንግዲህ በሁለት ግለሰብ ተነሳ፣ በኋላ ወደ ጎሳ አድጎ በአካባቢው ያለው ማህበረሰብ 125 ሞተዋል። 50 ሺህ የሚሆኑት ደግሞ በአካባቢው ላይ መፈናቀላቸው ተሰምቷል። እንግዲህ ዳርፉር ከዚህ በፊትም በተደጋጋሚ ግጭት ይነሳበት የነበረ፣ ነገር ግን በቅርብ ደግሞ የተወሰነ እፎይታ አግኝቶ የነበረ፣ አሁን ደግሞ በአዲስ በከፍተኛ ሁኔታ የአካባቢው ነዋሪዎች ለአደጋ የጣለ ግጭት ተነስቶ የአካባቢው ማህበረሰብ ጉዳት አድርሷል ማለት ነው። ኮንጎን እንመልከት። በኮንጎ M23 የተባለው አማጺ ቡድን አንድ ከተማ መቆጣጠሩን አስታውቋል። ቡናጋና የሚባል ከተማ ነው እንግዲህ የኮንጎ M23 አማጺ ቡድኑ የተቆጣጠረው። እንግዲህ ቡናጋና የምትባለው የኮንጎ ከተማ በርካታ ዓለም አቀፍ ድርጅቶች ድጋፍ የሚያከፋፍሉባት፣ በርካታ የሲቪል ማህበረሰብ ድርጅቶች የሚኖሩባት የነበረች ከተማ ናት። አሁን ግን በኤም 23 ቁጥጥር ስር መውደቋ ታውቋል። እንግዲህ ኮንጎ በርካታ የሆነ የማዕድናት የተፈጥሮ ሀብት ባለቤት ብትሆንም ግን በሀገሪቱ ባሉ አማጽያን ምክንያት ሀብቷን ሳትጠቀም ቀርታ በርካታ የምዕራብ ድርጅቶች፣ በጎ አድራጊ ድርጅቶች በኮንጎ መጥተው ለሕዝቡ ሬሽን የሚያከፋፍሉበት አጋጣሚ እየተከሰተ ነው የሚገኘው። እንግዲህ የኮንጎ መንግስት የሩዋንዳን መንግስት ጥያቄ እያደረገ ይገኛል። ለኤም 23 ድጋፍ እያደረገ ያለው የሩዋንዳ መንግስት ነው እያለ ነው የሚገኘው የኮንጎ መንግስት። ለዚህም ደግሞ መነሻ የሚያደርገው M 23 የቱትሲ አባላት ናቸው። የቱትሲ አባላቱን ደግሞ ድጋፍ እያደረገላቸው ያለ የሩዋንዳ መንግስት ነው። የሩዋንዳ መሪው የቱትሲ ዝርያ ያላቸው ናቸውና ለነዚያ ድጋፍ እያደረገ ነው በሚል ከቅርብ ጊዜያት ወዲህ ሀገራቱ በመካከላቸው ያለው ግንኙነት ቁርሾ ውስጥ እየገባ ይገኛል ማለት ነው። M 23 ግን M 23 የተባለው አማጺ ቡድን አንድ ከተማ መቆጣጠሩን አስታውቋል ማለት ነው። ወደ ሌላ መረጃ አልፋለሁ። እንግዲህ ከዚህ በፊት ሀብታሙ እንደምናስታውሰው የእንግሊዝ መንግስት በሀገሩ ጥገኝነት የጠየቁ በርካታ ስደተኞችን ወደ ሩዋንዳ ለመስደድ ስምምነት ደርሶ ነበረ ከሩዋንዳ መንግስት ጋር። የሩዋንዳ ውጭ ጉዳይ ሚኒስትርና የእንግሊዝ የሀገር ውስጥ ሚኒስትር ፕሪቲ ፓቴል ስምምነቱን አካሂደዋል። ስምምነቱ ካካሄዱ በኋላ እንግዲህ መቼ እነዚህ ጥገኝነት ጥያቄዎቹ ወደ ሩዋንዳ ይሄዳሉ የሚለው እስካሁን ሳይታወቅ ቀርቷል። ነገር ግን በትናንትናው ዕለት የተወሰኑ 7 የሚሆኑ ጥገኝነት ጥያቄዎችን ወደ ሩዋንዳ ለመላክ እንግሊዝ ሙከራ አድርጋ ነበረ። አውሮፕላኑም ተዘጋጅቶ ነበረ። በረራ የሚያካሂዱ ጥገኝነት ጥያቄዎችም ወደ አየር ማረፊያ ዊልሻየር አካባቢ ካለ የአየር ማረፊያ ሁሉ ሄደው ነበረ። ነገር ግን የአውሮፓ ህብረት ፍርድ ቤት ጣልቃ በመግባት ሁኔታውን ውድቅ አድርጓል። በረራ ሊያደርጉ የነበሩ የጥገኝነት ጥያቄዎችም በረራው እንዲሰረዝ ተደርጓል። እንግዲህ የሩዋንዳንና የእንግሊዝን ጥገኝነት ላይ ያደረጉትን ስምምነት በተመለከተ በርካታ ዓለም አቀፍ የሲቪል ማህበረሰብ ድርጅቶችና በርካታ ሰዎች ሲኮንኑት እንደነበር የምናስታውሰው ነው። በተለይ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ በስፋት ጉዳዩን ተቃውሞታል። ነገር ግን የእንግሊዝ መንግስት አሁንም ተገብረዋለሁ እያለ ነው የሚገኘው። በረራው ግን ተቋርጧል። ስምምነቱን ያካሄዱት የሀገር ውስጥ ሚኒስትሯ የእንግሊዝ ማለት ነው ፕሪቲ ፓቴል ለጊዜው አልተሳካልንም፣ ነገር ግን ለቀጣይ ደግሞ ስደተኞችን ወደ ሩዋንዳ ለመላክ የሚያስችለንን ዝግጅት እናደርጋለን ብለዋል። የአውሮፓ ህብረት ፍርድ ቤት ግን በረራው እንዳይካሄድ አግዶ በረራው ተቋርጧል። ማታ ላይ 4 ሰዓት አካባቢ በተለይ ወደ ፍራንስ 24 እየተመለከቱ ነበርና አውሮፕላኑን በቀጥታ ስርጭት ሁሉ ሲያሳዩ ነበረ። እንግዲህ ይህ ከፍተኛ የሆነ የሰብአዊ መብት ጥሰት ነው በሚል ነው እንግዲህ በርካታ የሲቪል ማህበረሰብ ድርጅቶችና ሰዎች እየተቃወሙ የሚገኘው። ትናንት ራሱ ስደተኞችን ይዞ ወደ አውሮፕላን ማረፊያው ይገቡ የነበሩ ተሽከርካሪዎችን በርካታ እንግሊዛውያን ወጥተው ሲቃወሙ ተመልክተናል ማለት ነው። የመጨረሻ መረጃ የሚሆነው ሩሲያን ይመለከታል። ሩሲያ በርካታ የመከላከያና የሚዲያ ሰዎች ላይ ማዕቀብ መጣሏን አስታውቃለች። ማዕቀብ ከተጣለባቸው መካከል ጋዜጠኞች፣ አርታዮች፣ የሚዲያ ቦርድ አባላትና የእንግሊዝ መከላከያ ከፍተኛ የስራ ኃላፊዎች ይገኙበታል። ቢቢሲ፣ ስካይ ኒውስ፣ የታይምስ እና ጋርዲያን ጋዜጠኞች እና አርታዮች ማዕቀብ ከተጣለባቸው ይገኛሉ። እንግዲህ ሩሲያ ማዕቀቡን የጣለችው በምዕራባውያን ከፍተኛ ማዕቀብ የተጣለባትን መልስ ለመስጠትና በርካታዎቹ አንደኛ የተሳሳተ መረጃ በሩሲያ ጉዳይ እያስተላለፉ ነው በሚል ነው። በሌላ መንገድ ደግሞ የእንግሊዝ ምዕራባውያን ለዩክሬን ከፍተኛ የሆነ የመሳሪያ ድጋፍ እያደረጉ ነው በሚል ነው እንግዲህ ማዕቀቡን ለመጣል የተነሳቸው። 29 ጋዜጠኞች፣ የሚዲያ ሰዎች በጠቅላላው ማዕቀብ ተጥለዋል። ያው ሀሰተኛና አንድ ወገን ዘገባ አሰራጭተዋል በሚል ነው ዜና አንባቢዎችን ጭምር እንትን ያለችው። ከዚህ ባለፈ ደግሞ የቃላትን ማዕቀብ ሁሉ ጥላለች ሩሲያ። አሁን war, invasion የሚለው ነገር በብዙ የምዕራባውያን ሚዲያ በስፋት ይሰማል። ይህ መባል የለበትም። ጦርነት የሚለው ጦርነት አይደለም እያካሄድን ያለው ነው። በዚህ ላይ ማዕቀብ ጥላለች። መባል ካለበትም የ special operation ወይም ልዩ ዘመቻ ተብሎ ነው መጠቀስ ያለበት በሚል በዚህ ላይ ማዕቀብ አስቀምጣለች። ከዚህ በተጨማሪ 20 የእንግሊዝ የመከላከያ ሰራዊት ባልደረቦች፣ አብዛኞቹ ጄኔራሎች ናቸው፣ በሩሲያ ማዕቀብ ተጥሎባቸዋል። ምክንያቱም ለዩክሬን የተለያየ የጦር ድጋፍ እያደረጉ ነው በሚል ነው። መረጃዎች ከአፍሪካ ኒውስ፣ አልጀዚራ፣ ቲአርቲ እና ቢቢሲ የተወሰዱ ናቸው።
ተመስገን ዳረጎት፣ ስለ መረጃዎችህ በእጅጉ ነው የማመሰግነው። ጥሩ ቀን ተመኘ።
አመሰግናለሁ።